ጤና ይስጥልኝ። እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ በአሊዛዬ ቤት የተገኘሁበት ምክንያት የዛሬ ሳምንት አርብ ማለት ነው በጅዳ የመጣ ከኢትዮጵያ የመጣ እቃ በስህተት እዚህ ቤት ገብቷልና እቃውንም የተቀበለችው ከመካ ነው። ውስጡን ከፍተን አይተነዋል ከይቅርታ ጋር። ምክንያቱም ውስጡን የከፈትንበት ምክንያት አጋጣሚ ቁጥር እናገኛለን ወይ ደግሞ ውስጡ ያሉትን እቃዎች በምልክት ከተናገርን ባለቤቱን እናገኛለን ብለን ነው። የሴት አልባሳት አለበት፣ ሽሮ፣ በርበሬ፣ በትናንሽ እቃዎች ደግሞ ቅቤ ይመስሉኛል የታሸገ የታሸገ አለ። ቆሎ ሁለት እሽግ አለ። ያው በርበሬው በዛ ይላል እና ይሄ እቃ መጥቶ አሊዛዬ ጋር ሳምንት ሆኖታልና እባካችሁን የዚህ እቃ ባለቤት የሆናችሁ ወይ ደግሞ ምናልባት በአካባቢያችሁ እቃ ጠፋብን ስትሉ ሲሉ የሰማችሁ ሰዎች ካላችሁ ይሄንን መልእክት እንድታስተላልፉን ነው። እዚህ ወረቀቱ ላይ እንትን የሚል አለ፣ መከተ የሚል አለ። እንግዲህ የአባት ስም የለም። መከተ የብዙ ሰው ስም ሊኖር ይችላል እና ባለቤቱን አፋልጉን እንላለን። ሰላም ለሀገራችን፣ ሰላም ለሁላችን ይሁን እላለሁኝ። እንግዲህ አፋልጉን እባካችሁን፣ ንብረታችሁን ውሰዱ። ያው ድጋሚ ድጋሚ እንዳይሆን እቃው የመጣው የዛሬ ሳምንት ነው እዚህ ቤት የደረሰው።
والحمد لله ولا إله إلا الله والله أكبر.
አይ ቀና
ቀና ላድርገው።
እግዚኦ፣ ይሄ የንግድ ነው የሚመስለኝ።
እኔ የንግድም ይሁን የምንም ይሁን እንደው ከባለቤቱ ኧረ አለ።
ወይኔ ቅቤም አለ አዘይ። በእውነት።
አይበላሽም።
ይበላሻል።
ወይ ይሄ ቅቤ ነው?
እዛ ፍሪጅ ውስጥ አስቀምጪላቸው። አዎ፣ ፈሷል እንደው።
ቆይ ኪስ ላምጣ።
ቅቤ።
ወይ መከራ ዘንድሮ።
እንዳላግዝሽ ቪዲዮ ላይ ነሽ።
ይሄም ሽሮ
ሽሮ። አይ የንግድ አይደለም የቤት ነው።
ያው ባለቤቱ ስለጠፋ ነው እቃውን እየፈታን ያለ ነው። ቆሎ ሁለት ኪስ ልብስ ምናምንም አለው መሰለኝ። እንዳልኳችሁ ጥበብ ልብስ አይኖር።
ኧረ እኔ ጥበብ ያለኝ
የሰራተኛ ልብስ
Okay ይመስለኛል። ጠለብ መታ ይሆን? Okay ቁጥር ብናገኘው አሁን እዚህ ውስጥ በጣም
ወይኔ እንደው ባገኘን። ለምን እኔ ግን አልፈታሁም እና አልሞከርኩም?
አይ አሁን እኮ ግን በጣም ይቅርታ ባለዚህ ባለቤት ድንገት ያው ከተገኘሽና ካየሽው ሴት ናት።
የሴት እቃ ነው።
አዎ ሴት እቃ ነው።
አውጪ፣ ሁሉንም አውጪና ቅቤውን እዚህ ጋር ሰሪ።
ኮንትራት መጣች ሊሆን ይችላል።
የኮንትራት አትመስልም።
አይ ኮንትራት አይደለም። ወይም ብቻ ግን የመጣች ከኢጃዛ የምትመጣ ምንም አዎ ይሄ ልብሷ ነው።
ወይ ከኢጃዛ የመጣች ይመስለኛል። የወንድ ልብስ ነው። የወንድም የሴትም አለው።
አይ ግራ መጋባት።
ነው ጂንስ የሴት ነው።
Okay ለማንኛውም ልብስ አለው። ይሄ ልብስ ነው። ይሄም የሆነ ነገር ነው። እዚህ ውስጥ ይኸውልሽ በርበሬ እዚህ ጋር ሴት ናት።
አሁን እነዚህ ምንድን ናቸው?
ሴት ናት።
እነዚህ ኪሶች ይታዩ፣ በህግ የሚያስጠይቁ ስለሆኑ።
በህግ የሚያስጠይቅ ሲጀመር እንደዚህ ይዛ አትመጣም። ቅቤ
ተፈትሾ አይደለም የምትወጣው።
ይሄ ደግሞ እንትን ነው በርበሬ።
ሚጥሚጣ ነው። ቡና አይደል?
ምን ይሄ ቡና ነው?
ቡና። ወይኔ በእናትሽ አይዛይ ይሄ ነገር እንዳይበላሽባቸው ፍሪጅ ውስጥ ይቀመጥ።
ማር መሰለኝ።
ማር ይገባል እንዴ ታዲያ?
ማር ነው አይመስለኝም።
ማር የኛ ማር መሰለኝ።
No ይሄ በፕላስቲክ ያለው ነገር የሰውዬ ምናልባት ቅቤ ምናምን ይዛ መታ ነው የሚሆነው።
ቅቤ ማር
አዎ።
እንደ እሷ ቆይ እንትና
እስኪ ወረቀት ካገኘሽ
እኮ ወረቀት ካገኘሁ ብዬ እኮ ነው የምፈታው ሲጀመር። ቅቤው አሽትቶታል።
እርግጠኛ ናቸው ይሄ ነገር ከኢትዮጵያ ነው የመጣው?
ወይኔ ጉዴ! ምን ልታወሪ ነው? ምን ይሆን? አዎ እንደ ወረቀቱ እንደዚህ አታስደንግጭኝ እንጂ እንዴ!
ለምን ከኢትዮጵያ ከመጣ እንዴት ነው ፎም ተመልሶ የሚመጣው ብዬ ነው።
እና ይዛ ሄደችው መለሰችዋ።
ምን ለአንድ ዘበጃው ሲሰጠው
እንግዲህ እዚህ ጋር
አይ መሲ።
እንዴት ለምን እንዳልኩ
ግን የሚገርመው ነገር እንዴት አንድ ተሳፋሪ ሻንጣው ላይ ቁጥር አይጽፍም?
እና ይሄ አልጨርስም።
ለምን ይጨርሳል? በቃ ዩቱብ ላይ እንለቀዋለን።
ለዩቱብ ነው።
አዎ ዩቱብም ላይ መልቀቅ።
እና መልዕክት አድርግላት፣ አታድርግ፣ መልዕክት አድርግላት።
ቁጥር አድርገን።
እኔማ እንትና
በርበሬው ግን እዚሁ ነው የሚቀመጠው። ግን ሽታው
በርበሬው በጣም ሽታው በጣም
በርበሬውን በኪስ ቋጥረሽ ፍሪጅ ውስጥ አስገቢላት።
ፍሪጅ እኮ ነው የኔ ራሴ እንደገና ይቀላቀልብኛል።
አይ በርበሬና ሽሮ ምንም አይሆንም።
ቀኑ ነው።
ግን እንትኑን
ዓርብ ዕለት ሳምንቱ ይኸው የዛሬ ሳምንት ዓርብ ማለት ምን ቅቤው?
እንትኑን አስገቢላት። እዚህ ጋር ሌላ ነገር አለ።
ምንድን ነው?
ምን ያመጣል?
ጫማ ልጅቷ ለኢጃዛ ሄደች ሀገር ቤት ሄዳ የመጣች ለሰው የምትሰጠው ይሆናል።
አዎ።
ይህ የሰው አደራ ሾፊ
አሁን ይሄ የሰው አደራ ነው እንዳለ በእርግጠኛነት እግዚአብሔር ይመስገን። ባለዚህ ንብረት ግን ይቅርታ፣ ምክንያቱም መታየት ስላለበት ነው።
የጅዳ የሴቶች እንባ መፍሰስ ሊቀመንበር ሻንጣውን ከፍታ አይተዋለች። እንግዲህ ሁሉን በፔጁ ላይ ይለቀዋል ማለት ነው።
ይሄ ዕቃ የጠፋባችሁ ምልክት የለውም። በእርግጥ
ከሪፖርት ነው የመጣው።
ከምንድን ነው የመጣው?
ከሪፖርት
እና ከየት ነው የሚመጣው?
ከኤርፖርት ነው፣ ከሪፖርት አይደለም።
አቤት አቤት አማርኛ፣ አቤት አማርኛ።
ለምን አንተዬ በቀደም ዕለት live ላይ ገብታ ሪፖርት ስትል ሰምቻለሁ። ሪፖርት፣ ኤርፖርት እና ሪፖርት በጣም ሪፖርት ማለት የሆነ ነገር ሪፖርት ማለት ነው።
መክሰስ ማመልከት ነው ማመልከት።
እሺ ጃኒስ ምንድን
ጃኒ ነው ጃኒ።
ጃኒ።
ጃኒ ነው ጃኒ። ሀሉሚ ቆይ፣ ኧረ ተይ ምንም የለውም። እኛን አይመለከትም። ሀሉሚ ቸኮላ እስኪ ዞር በይ ከካሜራው ላይ።
ካሜራ
ቆይ ሻንጣውን ሞላሽ ውሳሽ። ቆይ ምን ሆኖ ነው የሞላው?
አቀማመጡ ለዛውም ይሄ ወጥቶ አስቢ አመላለስ እንግዲህ ባለዚህ ንብረት ከመጣች ትወስደዋለች።
ካልመጣችስ?
መድኃኒዓለም ያውቃል።
ካልመጣች ደግሞ የሆነ ቀን ትጠብቂና ወይ ለሰደቃ ትሰጪዋለሽ ወይ ደግሞ እንግዲህ ከሷ ጠይቀሽ የምታደርጊው።
በይ መልዕክት አቅርቢ፣ መልዕክት አስተላልፊ።
አንተ በቁም ነገር ቪዲዮን አምጥታ ቆርጠሽ ታወጪዋለሽ።
ምንም የምቆርጠው ነገር የለም። ያወጣሽ
ግን እንትን አልሽባት በጣም ላይ ታረሽባት።
ግደለሽ።
ላይ በዛባት።
አንቺ እሷ ላይ ነው የምታየው። እዚህ ቪዲዮ ነው ማየት ያለብሽ። አታሳድፊ መልዕክትሽ።